ሰላም ተመልካቾቻችን፣ ዛሬ በቅዳሜ መልክ የመዳረሻ ሰዓታችን ከኢትዮጵያ ሳትወጡ፣ ከአዲስ አበባም ብዙም ሳትርቁ፣ ከጓደኞቻችሁ አሊያም ከቤተሰቦቻችሁ ጋር የአፍሪካ ሀገራትን ባህል የምታውቁበትን ቦታ ልጠቁማችሁ ነው። አብራችሁን ሁኑ። እንዴት አደርክ? ሰላም አደርክ? ጀምረናል። ሰላም ነው። እንዴት ነህ? ሰላም ነው? አቶ ታዲዮስ ጋር እንኳን ደህና ቆየህን። ቀጠሮ ነበር። አረፍ ብዬ ልጠብቃቸው። እንኳን ደህና ቆየህ።
እንዴት ነሽ? ጤና ይስጥልኝ። ታዲዮስ እባላለሁ።
ታዲዮስ፣ ስላገኘሁት ደስ ብሎኛል።
እኔም በጣም አመሰግናለሁ ስላገኘሁሽ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ይመስገን። እንግዲህ ቆይታ እናደርጋለን። ኩሪፍቱ አፍሪካ ቪሌጅ ከሌሎች ኩሪፍቱዎች በምን እንደሚለየውና በተለይ ደግሞ ለአፍሪካ ሀገራት የተሰጠው ልዩ ተብሏልና ገለጻ እያደረጉልን አብረን እንቆያለን።
በጣም ደስ ይለኛል። አመሰግናለሁ።
አመሰግናለሁ።
ታዲዮስ ጌታቸው በለጠ እባላለሁ። የኩሪፍቱ ሪዞርቶች ባለቤት ነኝ። አሁን ያለሽው ኩሪፍቱ African Village ነው። በአይነቱ ለየት ያለ property ነው። እንደምታዩ የኢትዮጵያ የአፍሪካ መዲና እየሆነች ነው። የ political capital ም ከሆነች ብዙ ዓመታት ሆኗታል። ያንን በተመለከተ ግን የተሰራ ነገር ስላልነበረ አሁን ይህን village በ African Village ሰይመነው በአፍሪካ በ AU endorse አስደርገነው ነው እየሰራን ያለ ነው።
መልካም ነው። እንደው አቶ ታዲዮስ፣ ቡራዮ በተለምዶ አሸዋ ሜዳ ተብሎ የሚጠራው ስፍራ ላይ ነው ያረፈው እና በጣም የተንጣለለ ነው። ደስ የሚል ነው ቦታው። ከፍ ያለ ቦታ መሆኑ ደግሞ ከርቀት ሲታይ፣ በተለይ በመኪና ሲመጣ ደግሞ የሆነ ደስ የሚል የሆነ መንደር ነው የሚመስለውና ደስ ይላል።
እንግዲህ ይሄ this is the view አይደለም። እንግዲህ አሁን በክረምት ነው እንደዚህ የምታየው ያለሽው አሁን እና በክረምት ይሄን ያህል ከታየ አስቢው ማለት ነው። Complete clean ነው። All the way to ቃሊቲ ታያለሽ። በዚህ በኩል all the way to ሀያት ታያለሽ። በዚህ በኩል all the way to አስኮን ታያለሽ። በዚህ በኩል አየር ጤናም ታያለሽ። አዲስ አበባን 300 ምንም አይቀርም። ከአዲስ አበባ ውጭ ካልሆነ በስተቀር የሚቀር ነገር የለም።
ኩሪፍቱ የሚታወቀው እኮ እንደዚህ ከተፈጥሮ ሐይቆች ወጥቶ አይተነው አናውቅምና
ይኸው ምንም ከዚህ በላይ እንግዲህ የአዋሽ fall ን ያስመሰል ነው እዚህ ራሱ። እንግዶቹ ራሳቸው ደስተኞች ናቸው። Room ኦቹ ላሳይሽ። ይሄ አልጄሪያ ነው። ይሄኛው አንጎላ ነው። የምታዩ የ room ኦቹ ቅርጾቹ የአገራቸውን ካርታ ነው የሚወክሉት። መግባት አንችልም፣ ግን ላሳይሽ የምፈልገው ይሄ የኢትዮጵያ ክፍል ነው። በ101 ቁጥር ተወክላለች። ካርታዋ ነው ያለው። እያንዳንዱ ሀገር በካርታው ነው ያለው። ውስጡ accordingly ነው decorate የተደረገው።
ይሄ ቦታ የተፈጠረበት ዋናው ምክንያት የአፍሪካን inner continent tourism develop ለማድረግ፣ inner continent culture share ለማድረግ፣ inner continent business ለማሳደግ ነው። እና የምናደርገው ምንድን ነው? በየወሩ ሼፎች ከልዩ አፍሪካ ሀገሮች ይመጣሉ። ዲዛይነሮች፣ ሶስት አራት ዲዛይነሮች ከዛ ከምንለው ሀገር ይመጣል። የሀገራቸውን ምግብ ለወር ሙሉ cook ያደርጋሉ። ካደረጉ በኋላ fashion designer ኦቹ ደግሞ መጥተው የልብስ fashion show ዋቸው አልባሳታቸውን show ያሳያሉ። የግድ የግድ ከቻይና ማምጣት የለብሽም። Closet ይኸው በጠፍር የተሰራ closet አለ። ይሄ ደግሞ የአፍሪካ hall ማለት ትችላለሽ። እዚህ የምታያቸው ይሄ የኃይለሥላሴ hall ነው። የ founders of African Union ነው። ለምን መሰለሽ? የአፍሪካ አዳራሽ ስለሆነ ብዙ ታቹ ወደ አፍሪካ እንዲመጣ ስለፈለግን ነው። የምታየው ቆዳው እንዴት አይነት ውበት እንደሰጠው ማየት ትችላለሽ። እንዴት colorful እንዳደረገው።
ካሪቡ፣ እንኳን ደህና መጡ ይላል መግቢያው ላይ። እና እንግዲህ ኩሪፍቱ አፍሪካ ቪሌጅ 54 room ኦች አሉት። እነሱም በአፍሪካ ሀገራት ስያሜ የተሰየሙ ናቸው። ይህ የኬንያ ክፍል ነው የሚገኘው። ኬንያን የሚመስሉና የሚወክሉ ብዙ ነገሮች አሉት። Kenyan Airways እዚህ ይታየኛል። ጋሻና ጦራቸውም እንደዚሁ ባህላዊ መገለጫዎቻቸው ናቸውና ይታየኛል። በተለይ ደግሞ ከኢትዮጵያውያን ጋር ደግሞ የምንፎካከርበት ነገር አለ፣ ሩጫ። እሱ ነው የሚወክል ፎቶ እዚህ ጋር እየታየኝ ነው የሚገኘው። ክፍሉ እንደምትመለከቱት ተመልካቾቻችን በጭቃ ነው የተሰራው። አብዛኛው የአፍሪካ ቤቶች ደግሞ በጭቃ የተሰሩ እንደሆነ እናውቃለን እና አፍሪካዊነትን የሚያንጸባርቁ ናቸው። እነዚህ የምትመለከቷቸው ጨርቆች ደግሞ የኬንያ የሚኖሩ ሰዎች አልባሳቶቻቸው እነዚህ ጨርቆችን የሚያመላክቱ ናቸው። ደመቅ ያሉና የሚያምሩ ህብረ ቀለማት ያሉባቸው ናቸው። በጣም ደስ የሚል ክፍል ነው እንደምታዩት። እኔም እንግዲህ ዘና ብዬ እየተመለከትኩት ነው የሚገኘው። ስለ ኬንያ ደግሞ ማወቅ ብንፈልግ እዚህ ጋር መጽሐፍቶች አሉ። ስለዚህ ከነዚህ መጽሐፍቶች ደግሞ ከዚህ ቤት በተጨማሪ ማወቅ ስለምንፈልጋቸው ነገሮች ደግሞ ከነዚህ መጽሐፍት ማየት እንችላለን። እነዚህ መጽሐፍት እንግዲህ የኬንያ አምባሳደሮች ለዚህ ክፍል እንዳበረከቱላቸው ለማወቅ ችለናል ማለት ነው። በጣም ነው ደስ የሚለው ክፍሉ፣ የሆነ እውነትም በቃ ኬንያ ሀገር ሂደን የምናያቸውን እቃዎች ያካተተ ነውና ኬንያ ነው ያለሁት፣ ኢትዮጵያ ነው ያለሁት የሚል ስሜት እንዲሰማኝ አድርጓል እና view በጣም ደስ ነው የሚለው። እንግዲህ አዲስ አበባን ገጽታ ማየት የሚያስችል ነው። በጣም ነው የሚያምረው። እስኪ ቲቪ ልክፈትና እንግዲህ ክቡራን ተመልካቾቻችን እንደምትመለከቱት ይህ የኬንያ ባህላዊ ልብሳቸው ነው። በጣም ልስልስ ያለ የሚሞቅ ነው። እንግዲህ ኬንያን መስያለሁ ማለት ነው። እንግዲህ ተመልካቾቻችን በጣም ደስ የሚል ክፍል ነው። ኬንያ ውስጥ እንዳለው ነው እየተሰማኝ ያለሁት። ብሔራዊ ባንዲራቸው ነው ያለው፣ ጋሻና ጦራቸው አለ፣ ሞፈራቸው አለ። ከዛ በተጨማሪም ደግሞ የቱሪስት መዳረሻ ስፍራ የሆኑ ቦታዎችም ደግሞ እየተመለከትኩ ነው።
ሰላም፣ እንዴት ነህ? አመሰግናለሁ። አረፍ በል። እሺ። ክቡራን ተመልካቾቻችን፣ ዛሬ በቅዳሜ መልክ የመዳረሻ ሰዓታችን ቡራዮ አሸዋ ሜዳ ወደሚገኘው ኩሪፍቱ አፍሪካ ቪሌጅ አቅንተናል። በ54 የተለያዩ ሀገራት ስያሜ የተሰየመውን የመኝታ ክፍሎችን ጎብኝተናል። እንደዚሁም ደግሞ የመሰብሰቢያ አዳራሾቹ ለአፍሪካ ሕብረት መመስረት ከፍተኛ አስተዋጽኦ ያበረከቱ መሪዎችን ስያሜ የያዘ ነው። ስፓውንም አይተናል። ዋናውንም ሞክሬያለሁ እንደተመለከታችሁት። አሁን ደግሞ አንድ የአፍሪካ ሀገርን ምግብ ልቀምስ ነው። ምግቡ እንዴት ነው የሚሰራው፣ የምን ሀገር ምግብ ነው የሚለውን ደግሞ ከሸፉ ጋር ትንሽ ቆይታ አብሬ ማደርግ ይሆናል።
ስሜ ሼፍ አብደላ እባላለሁ። የምሰራውም ኩሪፍቱ ሪዞርት African Village ላይ ነው። ምግቡ ደግሞ የኬንያ ምግብ ነው እና ስለ ምግቡ አንዳንድ ላውራሽ። ምግቡ አንደኛ ላይ አንደኛ ይሄኛው ካቹምባሪ ተብሎ ነው የሚጠራው። ያኛው ደግሞ ኡጋሊ ተብሎ ነው የሚጠራው። አንድ ላይ ኛማ ቾማ የሚባል የኬንያ ምግብ፣ ኛማ ቾማ የሚባል ምግብ የኬንያ ምግብ ነው ያቀረብኩልሽ።
የበቆሎ ገንፎ ይመስለኛል።
አዎ፣ የበቆሎ ገንፎ እና ካቹምባሪ። ይሄ ደግሞ ስጋው ደግሞ የበግ ስጋ ነው እና የሚጣፍጥ ምግብ ነው
ይመስለኛል። እስኪ ሞክሬ ደግሞ
Check።
በጣም ልስልስ ያለ ቆንጆ ስጋ ነው። በጣም ይጣፍጣል። Nyama choma።
Nyama choma።
ወድጄዋለሁ። Nyama choma።
ያው ደግሞ ኡጋሊ ይባላል።
Ugali፣ okay፣ ይለያያሉ ማለት ነው።
Nyama choma፣ ያ ደግሞ ካቹምባሪ።
ካቹምባሪ።
ካቹምባሪ አንድ ላይ nyama choma።
አንድ ላይ nyama choma።
አንድ ላይ nyama choma።
በጣም ደስ የሚል taste ነው። በእርግጥ ከምናውቃቸው ኢትዮጵያዊ ምግቦች ያን ያህል አይለይም፣ ግን ደግሞ የበቆሎ ገንፎውና የስጋው አጠባበስ ተለይቶብኛል። Nyama choma ን ወድጀዋለሁ። አብደላ፣ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን፣ በቅዳሜ መልክ የመዳረሻ ሰዓታችን ዛሬ ቡራዮ አሸዋ ሜዳ የሚገኘውን ኩሪፍቱ አፍሪካ ቪሌጅን ጎበኘን። የአፍሪካ ሀገራት ምግቦችንና ባህላቸውን ማወቅ ብንፈልግ ደግሞ እንደ አንድ አማራጭ ሆኖ ከመዲናችን አዲስ አበባ ብዙም ሳይርቅ የተከፈተ ነው። ከቀሪ የቅዳሜ መልክ ዝግጅቶች ጋር እናንተም ደግሞ ጥሩ ቆይታ እንዲሆንላችሁ እመኛለሁ። መልካም ጊዜ።